ጤና ይስጥልኝ ውድ ጓደኞቼ፣ እንኳን በሰላም መጣችሁ ወደ ኢቲ ሁለገብ ቲዩብ። ዛሬ የ alphabetically እንማራለን ወይም የፊደል ገበታ እንማራለን እና ትርጉሞቹንም ያው የመጀመሪያ ስለሆነ ደግሞ ይቅርታ ይደረግልኝ ብዙ ስህተት ባደርግም ከይቅርታ ጋር። እናንተ ደግሞ like፣ share፣ partage፣ subscribe ማድረግ እንዳትረሱ። አመሰግናለሁ። እና እኔ ያወቁትን ማሳወቅ ብልህነት ነው ብዬ የተነሳው ነኝ እና አመሰግናለሁ። አሁንም በድጋሚ አመሰግናለሁ። Apprendre, lire et écrire፣ የአነባበብ ስርዓት። Alphabetically የፊደል ገበታ il y a 26 lettres፣ ፊደሎቹ 26 ናቸው እና በሁለት እንከፍላቸዋለን። እነሱ ስድስት አናባቢና 20 ተነባቢዎች ናቸው። Six voyelles et 20 consonnes እንላቸዋለን። እነሱንም 26ቱንም እንላቸዋለን። አሁን ከአ እንጀምራለን። A፣ B፣ C፣ D፣ E፣ F፣ G፣ H, I, J, K, L, M, N, O, P, Q, R, S, T, U, V, W, X, Y, Z። እነዚህ ናቸው alphabetically 26ቱም letter እነዚህ ናቸው። አሁን voyelles፣ ስድስቱ voyelles ኦች A፣ E፣ I፣ O፣ U፣ Y ናቸው። እና እነዚህ ማለት አናባቢዎች ወይም ድምፅ ሰጪዎች ናቸው። የተቀሩት በሙሉ consonnes ተናባቢዎች ወይም ድምፅ ተቀባዮች ናቸው። For example መ፣ ተ የእን ድምፅ እንደያዙ ይነበባሉ። የተለዩት accent ጭረት፣ accent aigu። For example በ በ ምንም ትርጉም የለውም፣ ግን ከጭረቱ ጋር bébé ህፃን ልጅ ማለት ነው። ከጭረቱ ጋር ስናደርገው ነው የሆነ meaning የሚሰጠን እንጂ ያለ ጭረቱ ምንም ነገር ልንል አንችልም። Accent grave፣ accent grave ይባላል ይሄ። Accent grave ደግሞ ለምሳሌ père አባት፣ où የት፣ ou ወይም። ይሄ ደግሞ ጭረት የለውም። አንደኛው አንደኛው ጭረት አለው፣ ግን አንድ አይነት ድምፅ ነው ያላቸው፣ ግን የተለያየ ትርጉም ነው ያላቸው። Accent circonflexe እንደ chapeau፣ እንደ ኮፍያ እንለዋለን። ይሄንን ደግሞ እና አንዳንድ ጊዜ በሁለቴም ጊዜ ሊኖር ይችላል። እንዲሁም አንዳንዴ ከ A፣ I፣ O፣ U ፊደል ላይ ይገኛል። Pâte፣ pâte ማለት ፓስታ ማለት ነው። Côté ጎን ወይም ወገብ። Île ማለት ደሴት። Sûr እርግጠኛ ማለት ነው። እና ለዛሬ ይበቃናል።
ጥያቄ ካላችሁ comment ላይ ታስቀምጡልኝ
እናመሰግናለን። ፈልጋለሁኝ። በጣም ነው የማመሰግነው። መልካም ጊዜ። ከዚህ ከመቅሰፍት እግዚአብሔር አምላክ ይሰውረን፣ ይጠብቀን፣ ሁላችንንም ያጥፋልንም በቅርቡ። አመሰግናለሁ።